ሰሓባዎች ለረሱል የነበራቸው ውዴታ። ለኢስላማዊ ህዳሴና አንጋፋው የኢስላማዊ መንግስት መመስረት ምክንያት እንዲሁም በዚህኛው ዓለምና ከሞት በኋላ ባለው ቀጣይ ዓለም ደስታ ማግኘት የምንችለው በረሱል ሰለላሁ ዐለይሂ ወሰለምና በባልደረቦቻቸው ትክክለኛ መንገድና ሸሪዓውን አጥብቆ በመያዝ ብቻ ነው። አንድ ሰው ቆም ብሎ እንዲያስብና እንዲገረም የሚያደርጉ ብዙ አስደናቂ ክስተቶች አሉ። የእነዛን ታላላቅ ሰሓባዎች ማንነት የሚገልጹ፣ ሁሌ ታሪክ የሚያወሳቸው የማይጠገቡ፣ ለረሱል ሰለላሁ ዐለይሂ ወሰለም የነበራቸው ውዴታና ከበሬታ የሚያወሱ ታሪኮችን ስንሰማ ሰው ለሰው እንዲሁ ራሱን መስዋዕት ያደርጋል? እንዴት ሰው አንድን ሰው በዚህ ደረጃ ሊወድ ይችላል? የሚል ጥያቄን ያነሳሉ። ሰሓባዎች ለረሱል ሰለላሁ ዐለይሂ ወሰለም የነበራቸው ውዴታና ክብር የትም አልታየም። ረሱልን ሰለላሁ ዐለይሂ ወሰለም ለሚያውቃቸው ግን ይህ አይገርምም። ምክንያቱም ይህ ሁሉ ፍቅር ከእርሳቸው የተማሩት ስለሆነ። ሰሓባዎች ከረሱል ጋር ኖሩ፣ ከእሳቸውም ጋር ማዕድ ተጋሩ፣ ደስታቸውንና ሐዘናቸውን ተካፈሉ፣ ከእሳቸውም ጋር ወደ ጦርነት ዘመቱ። ዕለት ከዕለት ኑሯቸውም ሆነ በጉዟቸው አልተለዩአቸውም። የረሱል ሰለላሁ ዐለይሂ ወሰለም ማንነትን ጠንቅቀው አወቁ። እናም ከሁሉም ሰው በላይ አብልጠው ወደዷቸው። ማንኛውም ንጉስ ከሚከበረው በላይ አከበሯቸው። ለማንም ባለስልጣን ከሚታዘዙለት በበለጠ ለሳቸው ታዘዙላቸው። ስለነበራቸው እጅግ በጣም የተዋበ ስነ ምግባራቸውና የሰውነት ስብዕናቸው እንዲሁም ታማኝነታቸው እንኳን ወዳጆቻቸው ጠላቶቻቸውም ይመሰክሩላቸው ነበር። ለሁደይቢያ ስምምነት ቁረይሾች ዑርወት ኢብን መስዑድ አተቀፊይን ወደ ረሱል ሰለላሁ ዐለይሂ ወሰለም ልከውት ነበር። ወደ ቁረይሾች ሲመለስ እንዲህ አላቸው፣ ብዙ ንጉሶችን አይቻለሁ። የሮማን ንጉስ ቀይሰር፣ የፋርስ ንጉስ ኪስራ እንዲሁም የሀበሻን ንጉስ ነጃሺን ሁሉም ጋር ተገናኝቻለሁ። ወላሂ የረሱልን ሰለላሁ ዐለይሂ ወሰለም ሰሓባዎች እሳቸውን እንደሚያከብሯቸው ማንም ንጉስ በተከታዮቹ ሲከበር አላየሁም። ውዱ ሲያደርጉ በሚንጠባጠበው የውዱ ውሃ ይሽቀዳደማሉ። በእጃቸው ያደርጉና ፊታቸውና ሰውነታቸውን ይቀባሉ። እሳቸው ሲናገሩ ድምፃቸውን ይቀንሳሉ። ቀና ብለው አይናቸውን አይመለከቱም በማለት አግራሞቱን ነገራቸው። ይህ ኢማሙል ቡኻሪ የዘገቡት ክስተት ነው። ፍቅርን መረዳት የፈለገ የሰሓባውን ድርጊት ይመልከት። አንድ ቀን ተውባን ለረሱል ሰለላሁ ዐለይሂ ወሰለም እንዲህ አላቸው፣ ያ ረሱለላህ፣ ከንብረቴም ከቤተሰቦቼም እርሶን አብልጬ እወዶታለሁ። እርሶን ሳስታውስ መጥቼ እስከማዮት ድረስ እጓጓለሁ። ሞቴንና የእርሶን ሞት ሳስታውስ ይከፋኛል። ምክንያቱም እርሶ በጀነት ከነቢያቶች ጋር ነው የምትሆኑት፣ እኔ ደግሞ ጀነት ከገባሁኝ እርሶን ላላያችሁ ነው ብዬ አዝናለሁኝ አላቸው። በዚህን ጊዜ ይህ የቁርአን አያ ወረደ።
ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا።
አንድ ቀን አንድ ሶሐቢይ መጥቶ ያ ረሱለላህ፣ ቂያማ የሚሆነው መች ነው ብሎ ረሱልን ጠየቃቸው። እሳቸውም ምን አዘጋጀህለት ብለው ጥያቄውን በጥያቄ መለሱለት። እሱም ብዙም ሰላት፣ ጾም፣ ሰደቃ የለኝም ከአላህና ከረሱል ውዴታ በስተቀር አላቸው። ማለት የፈለገውም ብዙ ኸይር ስራ ባይኖረኝም አላህና ረሱልን እወዳለሁ ነው። እሳቸውም ከምትወደው ጋር ነው የምትሆነው ብለው አበሰሩት። አነስ ረዲየላሁ ዐንሁ ስለዚህ ሐዲስ ሲያወሩ እኔ ረሱልን ሰለላሁ ዐለይሂ ወሰለም እወዳለሁ፣ አቡበከርና ዑመርንም እወዳለሁ። የእነሱን አይነት ስራ ባልሰራም በአኺራ ከነሱ ጋር ለመሆን እመኛለሁ ሲሉ ተስፋቸውን ገልጸዋል። ሰሓባዎች ዱንያ ላይ በጣም ከሚወደዱ ውድ ከሆኑ ነገራቶችና ከነፍሳቸው አብልጠው ረሱልን ይወዱ ነበር። በኹለፋኡ ራሺዲን ጊዜ ዓሊይ እንዲህ ተብለው ተጠየቁ። ረሱልን ምን ያህል ትወዷቸው ነበር ሲሏቸው እሳቸውም ወላሂ እኛ ሰሓባዎች ከሀብታችን፣ ከልጆቻችን፣ ከአባቶቻችን፣ ከእናቶቻችንና በጥማት ጊዜ ከምንጠጣው ቀዝቃዛ ውሃ በበለጠ እንወዳቸው ነበር በማለት ለረሱል ያላቸውን ጥልቅ ውዴታ ገልጸዋል። አዎ፣ ሰይዱና ዓሊ አልዋሹም። ሰሓባዎች ለረሱል ሰለላሁ ዐለይሂ ወሰለም የነበራቸው ውዴታ የአደባባይ ሚስጥር ነበር። ለረሱል ፋንታ እኔ ልጎዳ ባይነታቸው ታሪክም መስካሪ ነው። እሾህ እንኳን እንዲወጓቸው ፈቃደኛ አልነበሩም። አስገራሚውን የኹበይብ አገዳደል እንመልከት። ረሱላችን የተወሰኑ ሰሓባዎችን ቁርአን እንዲያስተምሩ ይልኳቸዋል። ይህን ጊዜ ኩፋሮች ሲሰሙ ተልከው የነበሩትን ብዙ ሰሓባዎች ገደሏቸው። ኹበይብ ግን ሳይገደሉ ተማረኩ። ሁዘይል ለሚባል ጎሳ ለዙሃይር ባሪያ ሆነ።
እሱም መካ ሱቅ ወስዶ ሸጣቸው። ኹበይብ በበድር ጦርነት የአቡ ሲርዋን አባት ስለገደለ ሊበቀለው ሊገለው ነበር የገዛው። ማውያህ የምትባል ባሪያው ጋር አብሮ አስሮ አስቀመጠው። ማውያህ የኹበይብ ሁኔታ በጣም ያስገርማት ነበር። በሀገሩ የሌለውን ብዙ ወይን ፍሬዎችን እየተመገበ ታየዋለች። ሰው ሰጠው እንዳይባል ማንም አይገባም። የሚገደሉበት ቀን ሲደርስ ወደ ተንዒም የሚባል ቦታ ወሰዷቸው። ኹበይብ ከመገደላቸው በፊት አንዴ ሶላት እንዲሰግዱ ተማጸኗቸው። በሚገርም ሁኔታ እነሱም ፈቀዱላቸው። ሁለት ረክዓቸውን ሰግደው ከጨረሱ በኋላ የሶላት ውዴታ ስለነበራቸው ሞትን ፈርቶ ነው ባትሉኝ ኖሮ ሶላቱን አብዝቼ በሰገድኩ ነበር አሉ። የኹበይብ ግድያ እንዲታደሙ ሴቶችና ህፃናት ሳይቀሩ ተጠሩ። ኹበይብን ዛፍ ላይ ሰቀሏቸው። የዛኔም ይህን ግጥም አሉ። ሙስሊም ሆኜ እስከ ገደሉኝ የትኛውም ጎኔን ብሞት ወግተውኝ ምንም አይመስለኝም። አንድ ሰውዬ ኹበይብን እንዲህ ብሎ ጠየቃቸው። ሙሐመድ ባንተ ቦታ ሆኖ ቢሰቃይና ቢገደል አንተ ደግሞ ከቤተሰቦችህና ከልጆችህ መሃል ሆነህ ሰላም ብትሆን አትመኝም? ሲለው እሱም ከቤተሰቦቼ መሃል እያለሁኝ እንኳን ረሱልን ሰለላሁ ዐለይሂ ወሰለም እሾህ እንዲወጋቸው ፈቃደኛ አይደለሁም በማለት መለሱለት። ይገርማል። ይህ ሶሓቢ ምን ያህል ረሱልን ቢወዳቸው ነው ስጋው ተቆራርጦ ዛፍ ላይ ተሰቅሎ እንዲህ በፍቅር የተሞላ መልስ መስጠት የቻለው? አቡበከር ሲዲቅ ቀጭን ድምጻቸው ለስለስ ያለ ቢሆንም ለረሱል ሰለላሁ ዐለይሂ ወሰለም ግን ጋሻቸው ነበሩ። ረሱል ቢሰደቡ፣ ቁረይሾች ቢያስቸግሯቸው ሁሌም ለረሱል መከታ ነበሩ። ረሱልም ሰለላሁ ዐለይሂ ወሰለም እንደ አቡበከር ሀብት የማንም ሀብት አልጠቀመኝም ብለው ለአቡበከር መሰከሩላቸው። ረሱላችን መጀመሪያ ዋህይ የመጣላቸው አካባቢ ለሰዎች በግል በግል ነበር ዳዕዋ ያደርጉ የነበረው። ሶሓባዎች ከረሱል ጋር ሲሰበሰቡ በገሃድ ሳይሆን ዳሩል አርቀም በተባለ ሶሓቢይ ቤት ነበር የሚገናኙት። እዛም በድብቅ ዒባዳ ያደርጋሉ፣ ይሰግዳሉ። እንዲህ ያደርጉ የነበረው ረሱልን ሰለላሁ ዐለይሂ ወሰለም ቁረይሾችን ፈርተው ሳይሆን የሙስሊሞች ቁጥር ለመጨመርና ሙስሊሞች እንዳይጎዱ በማሰብ ነበር። አቡበከር ስዲቅ ረዲየላሁ ዐንሁ ለምን በግልጽ አንጣራም እያሉ ሁሌም ይጠይቋቸዋል ረሱልን ሰለላሁ ዐለይሂ ወሰለም። በመጨረሻም ረሱል ፈቃደኛ ሆነው ሁሉም ሰሓባዎች ተከፋፍለው በየመስጂዱ አቅራቢያ ያሉትን ዘመድ አዝማድ እየሰበሰቡ መናገር ጀመሩ። እናም ረሱል ሰለላሁ ዐለይሂ ወሰለም ቁጭ ብለው አቡበከር ስዲቅ ደግሞ በመስጂድ መሃል ቆመው ኹጥባ ማድረግ ጀመሩ። እንዲህ በግልጽ ወደ አላህና ረሱል ለመጣራት የመጀመሪያ ኹጥባ ያደረጉት አቡበከር ስዲቅ ሆኑ። ቁረይሾች ኹጥባውን ሲሰሙ በንዴት ገንፍለው ሰሓቦችን ደበደቧቸው። አቡበከርን ረጋገጧቸው፣ ደበደቧቸውም። ዑትባህ ኢብን ረቢዕ የሚባል ሙሽሪክ የአቡበከርን አፍንጫ ከፊታቸው መለየት እስኪያቅት ድረስ በጫማቸው ረጋገጣቸው። የአቡበከር ጎሳዎች በኒ ተይም መጥተው አቡበከር ከሙሽሪኮች ገላገሏቸውና መሞታቸውን ሳይጠራጠሩ በጨርቅ ተሸክሟቸው ወደ ቤታቸው ከወሰዷቸው በኋላ ወደ መስጂድ ተመልሰው ለተቀሩ ሰዎች ወላሂ አቡበከር ከሞተ ዑትባ ኢብን ረቢዕን እንገለዋለን በማለት ዝተው ወደ አቡበከር ተመለሱና ሞቷል አልሞተም የሚለውን ለማረጋገጥ ያዋሯቸው ጀመር። ከብዙ ሰዓታት በኋላ አቡበከር ተናገሩ። በመጀመሪያ ያሉትም ረሱልን ምን አደረጓቸው? እንዴት ሆኑ? አጂብ! የሚደንቀው በዚህ ሁኔታ ላይ እንኳን ያሉ የሚያስቡት ስለ ረሱል ነበር። ጥያቄያቸውን ሲሰሙ ቤተሰቦቻቸው በጣም ተናደው ሰደቧቸው። ለአቡበከር እናት ለኡመል ኸይር ምንም ምግብ አትስጪው ብለዋት ጥለዋቸው ሄዱ። ኡሙል ኸይር በጊዜው ሙሽሪክ ብትሆንም ለልጇ አዛኝ ነበረች። ምግብ እንዲበሉ ብትለምናቸውም አቡበከር ስዲቅ የረሱልን ኸበር ሳይሰሙ ምንም አልቀመሱም። እንደውም እሱኑ ጥያቄ ይደጋግሙ ጀመር። ረሱል እንዴት ሆኑ? ረሱል እንዴት ሆኑ? ይሉ ነበር። እናታቸው እኔ ስለ ጓደኛህ ምንም የማውቀው ነገር የለኝም ስትላቸው፣ እናቴ ሆይ ኡሙ ጀሚል ቢንት ኸጣብ የዑመር እህት ጋር ሄደሽ ስለ ረሱል ደህንነት ጠይቂልኝ አሏት። እሷም ወደ ኡሙ ጀሚል ፋጢማህን በመሄድ አቡበከር ስለ ሙሐመድ ኢብን አብዲላህ ደህንነት ይጠይቁሻል አለቻት። ኡሙ ጀሚልም የረሱል ደህንነት ስላሳሰባት ለኡሙል ኸይር መናገር አልፈለገችም። እናም ከፈለግሽ አንድ ላይ ወደ አቡበከር እንሂድ አለቻት። ሰይዱና አቡበከር ጋር ሲደርሱ ኡሙ ጀሚል በአቡበከር ስዲቅ ሁኔታ ደንግጠው ቁረይሾችን ይራገሙ ጀመር። አቡበከር ግን በወቅቱ የራሳቸው ሳይሆን የረሱል ደህንነት ነበር በጣም ያሳሰባቸው። ጥያቄውን ደጋግመው ጠየቋት። አትፍራ፣ ረሱል ሰላም ናቸው አለቻቸው። የት ነው አሏት። ዳሩል አርቀም ይገኛሉ ብትላቸውም እሳቸው ግን ልባቸው መረጋጋት አልቻለምና ረሱልን እስካያቸው ድረስ መጠጥም ሆነ ምግብ አልቀምስም አሉ። ሱብሃንአላህ፣ እንደዛ ተደብድበው መቆምም መሄድም አቅቷቸው፣ ነገር ግን ለረሱል በነበራቸው ከፍተኛ ውዴታና ፍቅር በአይን ሳያቸው ማመን አልቻሉም።
እናም በእናታቸው ተደግፈው ረሱል ዘንድ ሄዱ። የኛ ደግና አዛኝ የሆኑት ውዱ ነቢይ ሲያዩአቸው በጣም ሆዳቸው ባባ፣ በጣም ልባቸው ራራ። ተነስተውም ሳሟቸው። ሶሐባዎችም በጣም አዘኑ። አቡበከር ሲዲቅም ቢአቢ አንተ ወኡሚ ያ ረሱለላህ፣ ከእናቴም ከአባቴም እርሶን እመርጣለሁ። አታስቡ፣ ትንሽ ፊቴን ነው እንጂ ብዙም አልተጎዳሁም። ያ ረሱለላህ፣ እቺ እናቴ ናት፣ እባኮትን እንድትሰልም ዱዓ አድርጉላት አሏቸው። ረሱልም ዱዓ አደረጉላት፣ ወደ እስልምናም ተጣሯት። እሷም ወዲያውኑ ሰለመች። አቡበከር ስዲቅ ረዲየላሁ ዐንሁ የከፈሉትን መስዋዕትነት ገልጸን ባንጨርሰውም አንድ ሁለቱን ቢሆን መጥቀሱ ተገቢ ነው። በሂጅራ ጉዞ ላይ እያሉ አቡበከር ለረሱል ሰለላሁ ዐለይሂ ወሰለም ያላቸውን ከፍተኛ ፍቅር፣ ክብርና ልቅና የመሰከሩበት ታሪካዊ ጉዞ ነበር። ከቁረይሾች እይታ ለመጥፋት ወደ ዋሻ ሊገቡ ሲሉ አቡበከር ስዲቅ ያ ረሱላላህ ቀድሜዎት ልግባ፣ እባብ ካለም እኔን ቀድሞ ይንደፈኝ በማለት ዋሻው ውስጥ ቀድመዋቸው ገቡና በእጃቸው እየዳሰሱ ጉድጓዶቹን በጠቅላላ ከልብሳቸው ጨርቅ እየቀደዱ ቀዳዳውን ይደፍኑ ነበር። ግን አንዲት ጉድጓድ ብቻ ስትቀር ልብሳቸው አለቀ። ታዲያ እችን የቀረችዋን ጉድጓድ ደግሞ በእግራቸው ደፈኗት። ከዛም ረሱል ሰለላሁ ዐለይሂ ወሰለም የአቡበከር እግር ታፋ ላይ ጋደም አሉ። በዚህን ጊዜ እባብ ቀዳዳውም በደፈኑበት እግራቸው በኩል መጥቶ ነደፋቸው። ታዲያ የዓለሙ ንጉስ ረሱል ሰለላሁ ዐለይሂ ወሰለም አቡበከር ስዲቅ ታፋቸው ላይ ተኝተዋልና ረሱልን ሐያ አደረጉ። እንዴት እግራቸውን ያንቀሳቅሱ? ሱብሃንአላህ፣ ህመሙ በጣም ከባድ ነው። ከአቅማቸው በላይም ሆነ። እንባቸው ረሱል ጉንጭ ላይ ተንጠባጠበ። በዚህን ጊዜ ረሱል ከእንቅልፋቸው ነቁና ሲያዩ ምን እንደተከሰተ ተረዱ። በምራቃቸውም የአቡበከርን እግር አበሱላቸው። ወዲያውኑ ተሻላቸው። እጃቸውን ከፍ አድርገው ዱዓ አደረጉላቸው። መቼም ስለ መስዋዕትነት ሲነሳ የሸሂዱል ሐይ ጀግንነት ሳይጠቀስ አይታለፍም። ሸሂዱል ሐይ ለጦልሓ ኢብኑ ዑበይዲላህ የተሰጠ ቅጥያ ስም ነው። ይህ የክብር ስምም ያገኘበት ዋና ምክንያት በኡሑድ ጦርነት ባስመዘገበው ጀግንነት ነበር። በኡሑድ ጦርነት ሙስሊሞች ተዳክመው ነበር። ብዙ ሰሓባዎችም ሸሹ። ከረሱል ሰለላሁ ዐለይሂ ወሰለም ጎን የቀሩት የነበሩ 11 የመዲና ሰዎችና ከመካ ሰዎች ደግሞ ጦልሓ ብቻ ነበር። ረሱል አጠገባቸው ካሉ ሰሓባዎች ጋር ወደ ኡሑድ ጦርነት እየወጡ ሳለ ሙሽሪኮች ሊገሏቸው ይከታተሏቸው ጀመር። በዚህን ጊዜ ረሱል እነዚህን ማን ይመልሳቸዋል? ማንስ ይከላከልልናል? ማነው እነዚህን ሙሽሪኮች የሚመልስ? ማነው ከኔ ጋር በጀነት አብሮኝ የሚሆን? ሲሉ ጦልሓ እኔ ያ ረሱላላህ አለ። ነቢዩም አይ አንተ ባለህበት ሁን አሉት። የዛኔ አንድ አንሷሪ እስኪሞት ድረስ ሙሽሪኮችን ተጋደላቸው። ረሱል ሰለላሁ ዐለይሂ ወሰለም ወደ ተራራው መውጣታቸውን ቀጠሉ። ሙሽሪኮችም መከተላቸውን አላቆሙም። ረሱል ሰለላሁ ዐለይሂ ወሰለም ማነው የሚከላከልልን ሲሉ ጦልሓ አሁንም በድጋሚ እኔ ያ ረሱላላህ አላቸው። እሳቸውም አይ ቦታህን ያዝ አሉት። ሌላ አንሷሪ እኔ ብሎ ወደ ሙሽሪኮቹ ሄዶ እስኪገደል ተዋጋቸው። ሆኖም ከረሱል ጋር የነበሩት 11ዱም አንሷሮች ሞተው ጦልሓ ብቻ ቀሩ። ሱብሃንአላህ፣ እኛ ለዓለሙ እዝነት ራህመት የተላከ ከፍጥረቱ ሁሉ የበላይ እንቁ የሆኑት ውዱ ነቢይ በወቅቱ የሆኑትን የደረሰባቸውን ነገር እጅጉን በጣም ልብ ይሰብር ነበር። ጥርሳቸው ተሸርፏል፣ ከንፈራቸውና ግንባራቸው ቆስሏል፣ ደማቸው እየፈሰሰ ፊታቸውና ልብሳቸው በደም እርሷል። ፊዳከ አቢ ወኡሚ ያ ረሱላላህ። እናም በሰዓቱ ረሱላችን በጣም ተጎድተዋል፣ ደክሟቸዋል። በዚህን ጊዜ ጦልሓ አሁን አንተ ተከላከል፣ ተራው ያንተ ነው አሉት። ጦልሓም ለተወሰነ ጊዜ ሙሽሪኮችን ያጠቃና ተመልሶ ወደ ረሱል ሰለላሁ ዐለይሂ ወሰለም በመሄድ ደግፏቸው ወደ ተራራው ያወጣቸዋል። ከዛም መሬት አስደግፎ ያስቀምጣቸውና በድጋሚ ወደ ሙሽሪኮች በመሄድ እየተፋለመ ያጠቃቸዋል። ረሱልን እንዳይጎዳቸውም ልቡ ይጨነቃል። ወደ እሳቸው ይመለሳል። ደግፎም ትንሽ ተራራውን ካወጣቸው በኋላ አሁንም ወደ ሙሽሪኮች ይሄድና ይፋለማል። በዚህ ሁኔታ በሁለቱም መካከል እየተመላለሰ ረሱልን ሰለላሁ ዐለይሂ ወሰለም አዳናቸው። ነገር ግን ጦልሓ በጦርነቱ ምክንያት የእጁ መዳፍ ተቆረጠ፣ ከባድ ጉዳትም ደርሶበት ነበር። የሚደንቀው ጦልሓ በዚሁ ፈተናና ችግር ውስጥ እንኳን ሆኖ ይጨነቅ የነበረው ለራሱ አልነበረም፣ ለረሱል እንጂ። አቡበከር ስዲቅ ይህንን ክስተት ሲያወሩ እኔና ዑበይዲላህ ከረሱል በጣም ርቀን ስለነበር ልንከላከልላቸው አልቻልንም። በኋላ ረሱልን ለማከም ለመርዳት ስንመጣ ረሱላችን ሰለላሁ ዐለይሂ ወሰለም ለወንድማችሁ ድረሱለት አሉን።
ታዲያ ያ ጀግና ጠልሓ ከ70 ቦታ በላይ በሰይፍ በቀስትና በጦር ተወግቶ ደሙ እየፈሰሰና በሚያሳዝን ሁኔታ የእጁ መዳፍ ተቆርጦ ከአንዲት ጉድጓድ ውስጥ ራሱን ስቶ ወድቆ አገኙት። አቡበከርና አባ ኡበይዲላህ ባዩት ደነገጡ፣ አዘኑ፣ ሕክምናም አደረጉለት። ለዚህም ነው ከዛን ቀን ጀምሮ ረሱላችን ሰለላሁ ዐለይሂ ወሰለም ለተከታዮቻቸው እንዲህ አሉ፦ ለአላህ ዲን ሲል ተገድሎ ነገር ግን መሬት ላይ እየሄደ ያለ ሰውን ማየት የሚፈልግ ካለ ጠልሓ ኢብኑ ዑበይዲላህን ይመልከት አሉ። ይህ ራስን ለረሱል ሰለላሁ ዐለይሂ ወሰለም መስዋዕት ማድረግ በወንዶች ብቻ የተወሰነ አልነበረም። ሴት ሰሐቢያዎች ለረሱል ሰለላሁ ዐለይሂ ወሰለም መከታ በመሆን ይከላከሉላቸው ነበር። ኑሳይበቱ ቢንት ከዕብ በኡሁድ ጦርነት ሙሽሪኮች ረሱልን ሲያጠቁ ከተከላከሉላቸው ሰዎች መካከል አንዷ ነች። ከእሷ ጋር ባሏና ልጇም ነበሩ። በዚህ መካከል ልጇ ይመታል። የእናት ልብ መቼስ መራራቱ መደንገጡ እንዳለ ሆኖ ልጄ ተረፍክ ሳይሆን ያለችው ልጄ ተነስ ካፊሮችን ተጋደል ብላ ሞራል ትሰጠው ነበር። በመጨረሻ 13 ቦታ ተወግታ ቆስላም ነበር። ረሱልም ሰለላሁ ዐለይሂ ወሰለም ባደረገችው የጀግንነት ተጋድሎና ተግባር በጀነት ከሳቸው ጋር እንድትሆን ለመኑላት። ሌሎችም አንዳንድ ሴት ሰሐቢያዎች ጦርነት ላይ ቢዘምቱም የተቀሩት ደግሞ ሳይዘምቱ በሚያስገርም ሁኔታ ለረሱል ያላቸው ከበሬታና ውዴታ ያሳዩበት ክስተቶችም ነበሩ። ለምሳሌ ሱመይራ ቢንት ቀይስን መጥቀስ ይቻላል። ሱመይራ ከበኒ ዲናር ጎሳ ስትሆን ሰሐባዎች ለጦርነት መዝመት ሲጀምሩ ሁለት ልጆቿን ኑዕማንና ሰሊምን እንዲዘምቱ ትወተውታቸው ጀመር። ለጦርነት ሲዘምቱ ሱመይራ ከተወሰኑ ሴቶች ጋር በአንድ ላይ ተከትላ ሄደች። ይኸውም የጦርነቱን ወሬ በቅርብ ለመከታተል እንዲመቻት በማለት ነበር። ከዚያም ጦርነቱ ተጀመረ። በጣም ተፋፋመ። ሱመይራ እና ሌሎች ሴቶች ከሩቅ ጦርነቱን ይከታተሉ ነበር። አንድ ወታደር ባጠገባቸው ሲያልፍ እያስቆመች ስለ ጦርነቱ ሁኔታ ትጠይቃለች። በዚህም ሁኔታ ቀጠለች። ታዲያ አንድ ወታደር የልጆቿን ሰሊምና ኑዕማንን ሞት ሲነግራት ኢና ሊላህ ወኢና ኢለይሂ ራጂዑን ብላ፣ ግን እኔ እኮ ይህንን አይደለም የጠየቅኩ፣ ረሱል እንዴት ናቸው አለችው። አልሐምዱሊላህ ረሱል ደህና ናቸው፣ ምንም ጉዳት አልደረሰባቸውም ሲላት፣ እስቲ የታሉ አሳየኝ አለችው። አመላክቶ ሲያሳያት ፊቷ በደስታ በራ። ያለባትን ሐዘን ረሳች። ያ ረሱላላህ እርሶ ሰላም ሁኑ እንጂ ሌላው የቀረው ቀላል ነው አለች። ከተወሰነ ሰዓት በኋላ የልጆቿን ሬሳ መጡላት። ከግመሏ ጭናቸው ወደ መዲና ተመለሰች። መንገድ ላይ ሰይደቱና አይሻ ጋር ተገናኙ። ምን አዲስ ነገር አለ አሏት። ረሱል ሰላም ናቸው፣ አታስቢ፣ ከሙስሊሞች ደግሞ ሹሃዳዎች አሉ አለቻቸው። አይሻም ግመል ላይ ያሉትስ ማን ናቸው ብለው ጠየቋቸው። እሷም እነዚህማ ልጆቼ ኑዕማንና ሰሊም ናቸው። እንደምታዩት አላህ ሸሂድነትን ሰጥቷቸዋል። እኔም ከነሱ ጋር በጀነት እንዲያሰባስበኝ አላህን እለምነዋለሁ አለቻቸው። ሱብሃንአላህ፣ እናትን ከልጆቿ ሞት በላይ ምን የሚያስከፋት ነገር ይኖራል? ግን ሶሐባዎች በእውነት ከሁሉም ነገር በላይ ረሱልን አብልጠው ስለወደዷቸውና ስላከበሯቸው ከባድ ፈተና ቢደርስባቸውም የእሳቸውን ውዴታ ሐዘኑ አይቀይርባቸውም። ግን ሶሐባዎች በእውነት ከሁሉም ነገር በላይ ረሱልን አብልጠው ስለወደዷቸውና ስላከበሯቸው ከባድ ፈተና ቢደርስባቸውም የረሱል ውዴታ ያጽናናቸዋል። ረሱል ኸዲጃን ሲያገቧት ዘይድ የተባለ ባሪያዋን ስጦታ ሰጠቻቸው። ዘይድ በጃሂልያ ጊዜ በህፃንነታቸው ተጠልፈው ባሪያ ሆኑ። ሐኪም ኢብኑ ሑዛም ገዝቷቸው ለአክስታቸው ኸዲጃ ስጦታ ሰጣቸው። ኸዲጃም በተራቸው ረሱልን ሰለላሁ ዐለይሂ ወሰለም ሲያገቡ ዘይድን ስጦታ ሰጧቸው። ዘይድ ባሪያ ቢሆንም ረሱል ግን እንደ ልጅ ነበር ያቀረቡት። ብዙውን ጊዜ ከእሳቸው ጋር ያሳልፍ ነበር። አንድ ቀን ከሌላ ከተማ የመጡ ሰዎች ዘይድን ሲያዩት አወቁት። እሱም ማንነታቸውን አወቃቸው። ሲመለሱ ለዘይድ አባት ዘይድን እንዳገኙት ነገሩት። የዘይድ አባትም ተደስቶ ለወንድሙ አሳወቀው። እናም ብዙ ለዋስ የሚሆን ብር ይዘው ከወንድሙ ጋር ወደ መካ ተጓዙ። መካ ሲደርሱ ረሱልን ሰለላሁ ዐለይሂ ወሰለም የት እንደሚያገኟቸው አጠያየቁ። ሰዎችም መስጂድ እንደሚያገኟቸው ነገሯቸው። ረሱልን ሰለላሁ ዐለይሂ ወሰለም ሲያገኟቸው የአብዱል ሙጠሊብ ልጅ፣ የጎሳችሁ መሪ ልጅ፣ እናንተ የሐረም ባለቤቶች ናችሁ፣ ምርኮኛ ታበላላችሁ። እኛ ወደ አንተ የመጣነው አንተ ጋር ያለውን ባሪያ ልጃችንን ፈልገን ነው። ልጃችንን መልስልን፣ እኛ የምትፈልገውን ያህል ካሳ ለመክፈል ዝግጁ ነን አሏቸው። ረሱልም ማንን ነው የምትሉት ብለው ጠየቋቸው። ዘይድን ብለው ሲመልሱ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ዘይድን ጠይቁት፣ ቤተሰቡን ከመረጠ ያለ ካሳ እሰጣችኋለሁ፣ ግን እኔን ከመረጠ ለብር ብዬ አልሰጣችሁም፣ ከኔው ጋር ኑሮውን ይቀጥላል። በዚህ ትስማማላችሁ? ሲሏቸው እነሱም ዘይድ እንደሚመርጣቸው ስላልተጠራጠሩ የረሱልን ንግግርና ፍርድ በደስታ ተቀበሉ። ዘይድ ተጠራ። ረሱላችንም ሰለላሁ ዐለይሂ ወሰለም እነዚህን ታውቃቸዋለህ አሉት። እሱም አባቴና አጎቴ ናቸው በማለት መለሰ። የዛኔ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለው ጠየቁት፣ የኔን ማንነትም ደግሞ ታውቃለህ፣ ስለዚህ ከኔና ከነሱ ማንን ትመርጣለህ አሉት። ዘይድም እኔ ከእርሶ ማንንም አላበልጥም፣ አንቱ የአባቴም የአጎቴም ምትክ ናችሁ አላቸው። ቤተሰቦቹ በጣም ተደናገጡ። ከነጻነት እንዴት ባሪያነት ትመርጣለህ? ከአባትህና ከቤተሰቦችህ ባርነትን ትመርጣለህ? በማለት በአግራሞት ጠየቁት። አዎ ከረሱል ሌላ ማንንም አልመርጥም አላቸው። በዚህን ጊዜ ረሱላችን ሰለላሁ ዐለይሂ ወሰለም የዘይድን ውሳኔ ሲሰሙ እጁን ይዘው ወደ ውጭ ወጡና ተጣሩ። ከዛሬ ጀምሮ ዘይድ ልጄ እንደሆነ ሰዎች ምስክር ሁኑ አሉ። እናም ረሱል የዘይድ የጉዲፈቻ አባት ሆኑ። ከዛች ዕለት ጀምሮ ጉዲፈቻ እስኪከለከል ድረስ ዘይድ ኢብኑ ሙሐመድ ተብሎ ይጠራ ነበር። በጣም ይገርማል። ለረሱል ሰለላሁ ዐለይሂ ወሰለም ምን አይነት ውዴታና ፍቅር ቢኖረው ነው ከአባትና ከቤተሰቡ ባርነትን የመረጠው? ይበልጥ የሚደንቀው ዘይድ ረሱልን ከቤተሰቦቹ ሲመርጥ ከመላካቸው በፊት ማለትም ለእርሳቸው የነብይነት ማዕረግ ሳይሰጣቸው በፊት ነበር። ነገር ግን የነብይነት ማዕረግንም ከተሰጣቸው በኋላ እሱም እስልምናን ተቀበለ። ከዚያም በኋላ ውዴታው ምን ያህል እንደሚጨምር መገመት አያቅትም። እናም ይህ ታሪክ የኛ ውዱ ረሱላላህ ሰለላሁ ዐለይሂ ወሰለም መልእክተኛ ከመሆናቸውም በፊት የነበራቸው ልዩ ስብዕና፣ የሰው ልጅ ሰውነቱን የሚያከብሩ፣ በፍትህ የሚያምኑ እንደነበሩ ያስረዳናል። ታዲያ እኚህን ነብይ እንዴት አይወዷቸው? መወደድ ብቻ ለሳቸው ያንሳቸዋል። ሰሐባዎች ለረሱል ይህን ሁሉ በፍቅርና በውዴታ መስዋዕት የሚሆኑበት ዋና ምንጭ ትምህርት ቤቱ ራሳቸው ረሱል ነበሩ። አንደኛ፣ ሁሉም የረሱላላህ ሰለላሁ ዐለይሂ ወሰለም ውለታ አለባቸው። ይኸውም ከጨለማ ኩፍር ወደ ብርሃን ኢማን ያሸጋገሯቸው እሳቸው መሆናቸው። ሁለተኛ፣ ረሱል ሰለላሁ ዐለይሂ ወሰለም ሰሐባዎችን በኢማን ሲያንጿቸው ቀድመው ፍቅርን የሰጧቸው እሳቸው ሲሆኑ፣ እንዲሁም ከእናታቸውና ከአባታቸው በይበልጥ የፍቅር የመከባበርና የውዴታ አሰጣጥን ያስተማሯቸውም ረሱል ሰለላሁ ዐለይሂ ወሰለም ናቸው። አንድ ሰው እሳቸው ጋር ጉዳይ ካለው ወንድ ሴት፣ ትልቅም ይሁን ትንሽ፣ ሀብታም ይሁን ደሃ ሳይሉ ይፈጽሙለት ነበር። ባሏ የሞተባት ሴት እንኳን ብትሆን መናገር የምትፈልገውን ሰምተው ስትጨርስ ጉዳዩን ፈጽመው ነበር የሚለያዩት። ልጃቸው ፋጢማን ቤት ስትገባ ተነስተው ይቀበሏታል። ከመቀመጫ ስፍራቸው ያስቀምጧታል። የባለቤቶቻቸው እንባ በእጃቸው ይጠርጉላቸው ነበር። ከእናታችን አኢሻ ጋር ሩጫ ይሽቀዳደሙ ነበር። አንድም ቀን ሰሐባዎቻቸውን እኔ በላጩ የአላህ ፍጡር ነኝ ብለው ተኩራርተውባቸው አያውቁም። እንደውም ከነርሱ ጋር ውሸት ያልሆነ ቀልዶችን እየቀለዱ ያጫውቷቸውም ነበር። አንድ ቀን በሁሉም ዘንድ ተወዳጁ የሐበሻ ጀግና ሰይዱና ቢላልን ከኋላው ሂደው በመጠጋት በመዳፋቸው አይኑን ጋረዱና ድምጻቸውን የሌላ ሰው ድምጽ በማስመሰል እኔ ማን ነኝ አሉት። እሱም ትንሽ አሰበና አቡበከር አይደለሁም። አሁንም ትንሽ አሰበና ዑመር፣ አሁንም አይደለሁም፣ ዑስማን እያለ እሳቸውም አይደለሁም እያሉት ቆዩና የብዙ ሰሓባዎችን ስም መጥራት ሲቀጥል ለቀቁትና ያ በዛ በሚያምር ውብ ጥርሳቸው ፈገግ ብለው እያዩት እንዴት እስካሁን አላወከኝም ቢላል ሲሉ በሚማርከው አንደበታቸው ጠየቁት። ቢላልም በሙሉ አይን ደፍሮ ለማየት ለሚሳሳላቸው ለዓለማቱ እዝነት እንዲህ አላቸው። በአላህ ይሁንብኝ ከኋላዬ ስትቆሙ አንቱ መሆናችሁን በጠረኖ እንደምለየው እኔም አንቱም ታውቃላችሁ። ነገር ግን ከያዛችሁኝ በኋላ የተሳሳትኩ መስዬ ያን ሁሉ ስም የጠራሁት አንቱ መሆናችሁን ከነገርኳችሁ ቶሎ እንዳትለቁኝ ብዬ ነው። በእቅፋችሁ መቆየትን መርጬ ነው አላቸው። ሰሐባዎች ለረሱል ሰለላሁ ዐለይሂ ወሰለም የነበራቸው እውነተኛ ውዴታቸው ከሚገልጹበት ሌላኛው መንገድ የረሱልን እንቅስቃሴና ንግግር አንድ በአንድ እየተከታተሉ መተግበራቸው ነው። ሶላት ሲሰግዱ፣ ጾም ሲጾሙ፣ ማንኛውንም የዒባዳ ሲፈጽሙ ልክ እንደሳቸው በሚያደርጉበት ሁኔታ ነበር የሚተገብሩት። እንቅልፍ ሲተኙ እንኳን በየት ጎናቸው እንደሚተኙ፣ ከመተኛታቸው በፊት የነበራቸውን ልምድ፣ አዳብ፣ የሚቀሩትን የቁርአን አያዎች፣ ትራሳቸውንና የሚተኙበትን ቦታ ማራገፍን ጨምሮ ሌሎችንም አንዳንድ ነገር ሳይቀር አስተውለው ወደኛ ያስተላለፉት እነሱ ናቸው። በሰው ልጅ ታሪክ እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድርጊቶች ሁሉ አንድ በአንድ የተመዘገበ የለም። ይህ ሁሉ ሰሐባዎች ለነቢዩ ያላቸው ውዴታ ምን ያህል ከፍተኛ እንደነበረ በቂ ማስረጃ ነው። ከምግብ እንኳን ረሱል ይወዱት ይበሉት የነበረ የተባለውን መርጠው ይመገቡም ነበር። ረሱላችን ሰለላሁ ዐለይሂ ወሰለም ከሞቱም በኋላ ሰሓባዎች ለእሳቸው ያላቸው ፍቅርን አላቆሙም። አነስ ረሱልን ሰለላሁ ዐለይሂ ወሰለም ለ9 ዓመት የኻደሙ ናቸው። እቤታቸው እንግዳ ሲመጣ የረሱልን ጫማ ነበር የሚያሳዩአቸው። ረሱል ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት ጦር ሰራዊት አሰልፈው ኡሳማ ኢብን ዘይድን የጦር መሪ አድርገዋቸው ነበር። በዛን ጊዜ ኡሳማ 17 ዓመት ታዳጊ ነበሩ። ግን ጦሩ ሳይዘመት ረሱል ሰለላሁ ዐለይሂ ወሰለም ሞቱ። ሁኔታዎች ሲረጋጉ አንዳንድ ሰሓባዎች ኡሳማ ሕፃን ስለሆነ እንዲቀየር እንዲሁም ረሱል ያቀዱትን ጦርነት ከምናደርግ ለሌሎች አንገብጋቢ ጉዳዮች ትኩረት ብንሰጥ ብለው ለአቡበከር አቤቱታ አቀረቡ። አቡበከር በኸሊፋነት ዘመኔ መጀመሪያ የማደርገው ረሱል ሰለላሁ ዐለይሂ ወሰለም ያሰማሩትን ሰራዊት ወደ ጦር ሜዳ መሸኘት ነው። እንዴት ብዬ ነው ረሱል ያቀዱትን ጦርነት የማስቀረው? በማለት ቁርጥ ያለ መልስ ሰጧቸው። ዑመርም ኸሊፋ ከሆኑ በኋላ የደረቀ ዝም ብሎ ምግብ ሲበሉ ልጃቸው ኡሙል ሙእሚኒን ሐፍሳ ታያቸዋለች። እርሶ የስንት ሀገር መሪ ኖት? ምን አለበት ለስለስ ያለ ደህና ምግብ ብትበሉ ስትላቸው ዑመር የረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረውን ሁኔታ ምን ይበሉ እንደነበር አስታወሷት። እሷም አለቀሰች። አብዱላህ ኢብኑ ዑመር አንድ በአንድ ረሱል ሰለላሁ ዐለይሂ ወሰለም የተቀመጡበትን ቦታ እየፈለጉ ይቀመጡ ነበር። አንድ ቀን ከአንዲት ዛፍ ስር ጎንበስ ብለው ካለፉ በኋላ ረሱልም ከዚህ ቦታ ሲያልፉ አጎንብሰው ነበር ያለፉት ብለው ተናገሩ። በተጨማሪ ሶሐባዎች ረሱልን ሰለላሁ ዐለይሂ ወሰለም ለሚወዳቸው ሰዎችና ለቤተሰቦቻቸው ለየት ያለ አክብሮት ይሰጧቸው ነበር። አንድ ቀን አቡበከር ስዲቅ ዑመርን ኡሙ አይመንን ረሱል በህይወት እያሉ እንደሚዘይሯት ሁሉ እኛም ዛሬ እንዘይራቸው አሏቸው። ኡሙ አይመንን አቡበከርና ዑመር ስታያቸው ረሱል ትዝ ብለዋት አለቀሰች። ምንድነው የሚያስለቅስሽ? አሁን ያሉበት ቦታ ረሱል ሰለላሁ ዐለይሂ ወሰለም እንደሚሻላቸው አታቂም እንዴ? ሲሏቸው ሳላውቅ ቀርቼ አይደለም የማለቅሰው፣ ዋሂ በመቋረጡ ነው የማለቅሰው አለቻቸው። የዛኔ አቡበከርም ዑመርም ከሳቸው ጋር ማልቀስ ጀመሩ። ሰሓባዎች ይህን የረሱላችን ወደር የሌለው ውዴታና ፍቅር ለታቢዕዮች አስተላልፈዋል። ታቢዕዮች በረሱል ሰለላሁ ዐለይሂ ወሰለም ናፍቆት በጣም ተሰቃይተው ነበር። አንድ ታቢዒ አነስ ኢብን ማሊክ ጋር እየመጡ ይህ ረሱልን ያየ አይን ነው እያሉ አይናቸውን ይስማሉ። ይህ ደግሞ ረሱልን የነካ እጅ ነው እያሉ እጃቸውን ይስሙ ነበር። አላሁመ ሰሊ ዐላ ሰይዲና ሙሐመድ። አንዲት ሴት እሜቴ አይሻ ጋር መታ እባክሽ የረሱልን ሰለላሁ ዐለይሂ ወሰለም ቀብር አሳይኝ አለቻቸው። እናታችን አይሻም መጋረጃውን ከፈት አድርገው ሲያሳዩት ማልቀስ ጀመረች። እናም ለረሱል ከነበራት ናፍቆት የተነሳ ማልቀሷን እንኳን ማቆም አቃታት፣ አልቻለችም። ሱብሃንአላህ እያለቀሰችም ሞተች። አጂብ! ታላላቆቹ ለሳቸው የነበራቸው ፍቅር ይህን ይመስላል። እስከ ሞት ያደርሳቸውም ነበር። አዎ ለኛ ሸፋዓ የሚሆኑን በዛ በቂያማ በጭንቅ ቀን ሁሉም ነፍሴ ነፍሴ ሲል እሳቸው ኡመቴ ኡመቴ እያሉ የሚጣሩት አዛኙ ነቢይ፣ የከውኑ ሞገስ፣ የዓለሙ ምርጥ ንጉስ፣ ዳኛ፣ እሳቸውን ለማሞገስ ቃላት የታጣላቸው የኛ እንቁ ነቢይ እንዴት አይወዷቸው? እንዴት ሰው በናፍቆታቸው አይሞት? ፊዳከ አቢ ወኡሚ ያ ረሱላላህ። ታዲያ እኛም ረሱልን ሰለላሁ ዐለይሂ ወሰለም እንወዳለን ካልን እስኪ ለዲናችን ምን ያበረከትነው ነገር አለ? ኢንሻአላህ በዛ በጭንቁ ቀን ሸፋዓቸውን ከሚያገኙት አላህ ያድርገን።